ኢትዮጵያ ከውጭ የምታስገባውን ስንዴ በሀገር ውስጥ ምርት ለመተካት በርካታ ስራዎችን እያከናወነች ነው። የዓለም አቀፍ የበቆሎና የስንዴ ማሻሻያ ማዕከል የኢትዮጵያ ዳይሬክተር በቀለ አበዮ እንደገለጹት፣ በኢትዮጵያ የኩታ ገጠም የግብርና ስራና የመስኖ ልማት ስራዎች እየተካሄዱ መሆኑን ጠቁመው፣ ይህም በሀገሪቱ በትክክለኛ የግብርና አቅጣጫ ላይ መሆኗን የሚያሳይ ነው ብለዋል። ኢትዮጵያ ለስንዴ ምርት የሚሆን ከፍተኛ የውሃና የመሬት አቅርቦት እንዳላት ተናግረው፣ መንግስት ይህንን ሀብት በሙሉ አቅሙ መጠቀም ከቻለ ውጤታማ ስራ መስራት ይችላል ነው ያሉት። ያም ብቻ ሳይሆን ሀገሪቱ በስንዴ እርሻ ስራ ላይ እያሳየች ያለውን ጥረት ማስፋፋት ከቻለች በአጭር ጊዜ ውስጥ በምግብ ራስን መቻል የሚለውን ትልቅ እቅድ ማሳካት እንደሚቻል
የታለመውን ህልም ለማስገኘት የሚደረግ ጥረት ነው። እኔ በከፍተኛ ደረጃ ነው እንቅስቃሴውን የማየው። ይሄ ዘግይተናል ነው የምንለው። ጦርነቱና ሌሎች ሌሎች እክሎች ባይመጡ ኖሮ መንግስት አሁን እያደረገ ያለው ትክክለኛውን መስመር የያዘና የእርሻ መካናይዜሽንን፣ የመስኖ infrastructure ኦቹን እና የመሳሰሉትን ግብአቶችን ለገበሬው ምርጥ ዘር በሰፊው በወቅቱ እንዲገኙ እንዲቀርቡ ቢደረግ በአጭር ጊዜ ውስጥ ከአገርም ተርፎ ለሌላው ለመብቃት አዝማሚያዎቹ የተመቻቹ ናቸው።
መንግስት አሁን ለዘርፉ እድገት ትኩረት በመስጠት በተለይም ለአርሶ አደሩ በተመጣጣኝ ዋጋ ማዳበሪያ የሚያቀርብበትን ሁኔታ ማመቻቸት እንዳለበትም ገልጸዋል። አርሶ አደሩ ትክክለኛውን ቴክኖሎጂ እንዲጠቀም ድጋፍ ማድረግ፣ ተመራማሪዎች ከአካባቢያቸው ስነ ምህዳር ጋር ተስማሚ የሆኑ መፍትሄዎችንም ሊያበጁ እንደሚገባም ጠቁመዋል። አርሶ አደሮችም ከመንግስትና ከግብርና ባለሙያዎች የሚቀርቡላቸውን ምክረ ሀሳቦች በአግባቡ ተግባራዊ በማድረግ ምርታቸውን ማስፋት እንዳለባቸውም ተናግረዋል። በተጨማሪም ሴቶች ከህዝብ ቁጥር አንጻር ሰፊ ድርሻ ያላቸው በመሆኑ የሴቶች የግብርና ተሳትፎ መጠናከር እንዳለበትም ጠቅሰዋል።
ገበሬዎች ያለውን ቴክኖሎጂ በውል መጠቀም ይኖርባቸዋል። ከተመራማሪዎች ደግሞ ለአካባቢ አመቺ የሆኑትን ቴክኖሎጂዎች የማቅረብና ገበሬው በተግባር እንዲተረጉሙ የማድረግ ግዴታ አለባቸው። ከፖሊሲ አንጻር ደግሞ መንግስት ለመስኖ፣ ለሜካናይዜሽን፣ ለሴቶች፣ በተለይ ሴቶች 50% የኢትዮጵያ ሕዝብ የሴት ሆኖ የነሱ involvement በጣም አነስተኛ ነው። እነሱን ያማከለ ስራ መሰራት አለበት።
ማዕከሉ በኢትዮጵያ ስራ ከጀመረበት እንደ አውሮፓውያኑ አቆጣጠር ከ1987 ጀምሮ እስካሁን የተሻሻሉ የበቆሎና የስንዴ ምርቶች ለአርሶ አደሮች እየቀረበ መሆኑንም ጠቁመዋል። መንግስት ዘንድሮ በ400 ሺህ ሄክታር መሬት ላይ የበጋ ስንዴ ልማት እያካሄደ ሲሆን 16 ሚሊዮን ኩንታል የስንዴ ምርት ይሰበስባል ተብሎም ይጠበቃል። ኢትዮጵያ አሁን ላይ በየዓመቱ 17 ሚሊዮን ኩንታል ስንዴ ከውጭ ታስገባለች።